የተወደዳችሁ ቅዱሳን እንደምን ሰነበታችሁ? ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። የምወዳችሁ የማከብራችሁ፣ ዛሬ ደግሞ የእግዚአብሔርን ቃል ተዘጋጅቼ ይዤ መጥቻለሁኝ። ጌታ የተመሰገነ ይሁን። ዛሬ ደግሞ ትምህርታችንን እንቀጥላለን። የዮሐንስ ራእይ ዛሬ ቀጣዩን ክፍል ይዤ መጥቻለሁ። ባለፈው እንግዲህ የተመለከትነው ወገኖቼ ሆይ ሰባቱን ማህተም ተመልክተናል ምዕራፍ 6 ላይ። ከዛ በኋላ ደግሞ ሰባት መለከቶችን ማየት ጀምረናል ምዕራፍ 8። አሁን ዛሬ ደግሞ የተወሰነውን መለከት እንመለከታለን። እንግዲህ የዮሐንስ ራእይ በሶስት ነው የሚከፈለው። ዋናው ቁልፍ ቃል ምዕራፍ 1 ቁጥር 19 ላይ ያለው ነው። ምን ይለዋል? ጌታ ኢየሱስ ክርስቶስ ሲናገረው ለዮሐንስ ያየኸውን ይለዋል። ያየኸውን ማለት ምዕራፍ 1ን ማለት ነው። ጌታ ኢየሱስ ክርስቶስን በክብር አየው ማለት ነው። ከዛ ደግሞ እየሆነ ያለውን ይለዋል። እየሆነ ያለውን ማለት ደግሞ ምዕራፍ 2ና ምዕራፍ 3ን ስለ ሰባቱ አብያተ ክርስቲያናት ነው የሚናገረው። ከዛ በኋላ ወደፊት ሊሆን ያለውን ይላል። ከምዕራፍ 4 ጀምሮ እስከ ምዕራፍ 22 ያለውን ማለት ነው። እና ምዕራፍ 4 እና ምዕራፍ 5 እንግዲህ ዮሐንስ ወደ ላይ ተነጥቆ ቤተክርስቲያንን ወክሎ እሱም ተነጥቆ እላይ ሆኖ እላይ ስላለው ስለ አምልኮ ይነግረናል። ስለ 24ቱ ሽማግሌዎች፣ ስለ እግዚአብሔር ዙፋን፣ ስለ ወልድ፣ እንደገና ስለ ስላሴ እላይ ስላለው አምልኮ ይነግረናል። ከምዕራፍ 6 ጀምሮ እስከ ምዕራፍ 19 ድረስ እንግዲህ ሰፊውን ክፍል የያዘው የሰባቱ ዓመት ታላቁ መከራ የተባለውን ነው። እንግዲህ ታላቁ መከራ የተባለው መጽሐፍ ቅዱስ ራሱ ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ ታላቁ መከራ ብሎታል። በዚህ ታላቁ መከራ ቤተክርስቲያን የለችም፣ ሄዳለች። የወንጌል ስብከት የለም፣ የጀማ ስብከት የለም፣ church የለም፣ ፓስተር የለም። ነገር ግን በዛ ጊዜ ደግሞ የተቀቡ የሚያገለግሉ ምዕራፍ 7 ላይ ከ144 ሺህ ከየነገዱ 12 ሺህ 12 ሺህ የተቀቡ ግንባራቸው ላይ ምልክት የተደረገባቸው እንዳሉ የመከራው ዘመን ወንጌላውያን እነሱ እንደሆነ የእግዚአብሔር ቃል ይናገራል። እና ሰባት ማህተሞች ምዕራፍ 6 ላይ ተፈታ። ከዛ በጣም ምድር ላይ ከፍተኛ ጥፋት ሆነ ማለት ነው። ምዕራፍ 6 ስድስቱ ማህተም ነው የተፈታው። ምዕራፍ 7 ሰባተኛው ማህተም ሳይሆን እነዚህ 144 ሺዎቹ ታተሙ። ከዛ በኋላ ምዕራፍ 8 ቁጥር 1 ላይ ሰባተኛው ማህተም ይፈታል ማለት ነው። ከዛ እንግዲህ ሲቀጥል ከዛ ሰባተኛው መለከት ደግሞ ይነፋል ማለት ነው። ሰባት መለከቶች፣ ይሄም ቁጣ በምድር ላይ የሚፈስበት ነው። መላእክታን ነው ይሄንን ቁጣ በምድር ላይ የሚያመጡትኝ። ከዛ በኋላ ደግሞ ሰባት የቁጣ ጽዋዎች ደግሞ ምዕራፍ 16 ቁጥር 1 እስከ 21 ድረስ አለ። እና እነዚህ እንግዲህ 21 ቁጣዎች መሬት ላይ ይፈሳሉ ማለት ነው። 7 7 7 7 የሚል በተለይ በዮሐንስ ራእይ በጣም ቁልፍ ቃል ነው። 54 ጊዜ ነው የተጠቀሰው። የእግዚአብሔርን ፍጹም ስራ፣ ፍጹም ምሕረት፣ ፍጹም ፍትህን የሚያሳይ ነው። የመንፈስ ቅዱስን ስራ ፍጹም መሆኑን የሚያሳይ ነው። ደግሞ የክፉ ስራ ፍጹም መሆኑንም የሚያሳይ ነው። ይሄ ከብሉይ ኪዳንም ከአዲስ ኪዳንም እንደተጠቀሰ ባለፈው ነግሬያችኋለሁ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ብትገቡ ታገኙታላችሁ። ዛሬ እንግዲህ ባለፈው አራት መለከቶች ሲነፉ ተመልክተናል። በምድር ላይ ምን አይነት ታላላቅ ጥፋቶች እንደመጡ ዛሬ የቀረውን መለከት ሲነፋ እንመለከታለን። ዛሬ የምንመለከተው ምዕራፍ 9ን ነው። ነገር ግን ባለፈው አራት መለከቶች ሲነፉ የሆነውን እሱን አያይዤ እነግራችኋለሁ። ምዕራፍ 8 ቁጥር 6 እንጀምርና ምዕራፍ 8 ቁጥር 6 ሰባት መልአክ ሰባት መለከት የያዙ ሊነፉ ተዘጋጁ ይላል። ሰባት መልአክ ሰባት መለከት ይዘው ለመንፋት መለከቱን ተዘጋጁ። መለከት እንግዲህ ወገኖች ለተለያየ ነገር፣ ለጦርነት፣ ህዝብን እንዲጓዝ ለማድረግ፣ ለደስታ፣ ለበዓል፣ ለመስዋዕት እንደምንጠቀምበት መጽሐፍ ቅዱስም ይሄን ነው የተናገረው። ባለፈው በስፋት ስለተናገርኩ ነው ወደኋላ የማልመለሰው ወገኖች፣ በተለይ ለእስራኤል በጣም አስፈላጊ ነው። ዮሐንስም ራእይ ምዕራፍ 1 ቁጥር 10 ላይ መለከት ሰማ። ከመለከት ውስጥ ነው መልእክቶችን ሁሉ የሰማውና ሰባት መልአክ መለከት ይዘው ሊነፉ ተዘጋጁ ይላል። ከዛ አንደኛው መለከት ተነፋ። ቁጥር 7 ፊተኛው መልአክ ነፋ፣ ደም የተቀላቀለበት በረዶና እሳት የለበሰ ድንጋይ ወደ ምድር ወደቀ ይላል። አያችሁት? አንደኛው መለከት በሚነፋበት ጊዜ እሳት የተቀላቀለ ደም የተቀላቀለ ድንጋይ ወደ ምድር ወደቀ ይላል። ወገኖቼ ሆይ እሳት የተቀላቀለበት ደም የተቀላቀለበት ድንጋይ ወደ ምድር ወደቀ። በረዶ ነው የሚለው፣ እንግሊዘኛው ግን hail ነው የሚለው። ወገኖቼ ሆይ ይሄ ወደ ምድር ወደቀ። ሰውን ሁሉ ምን አደረገው? የክርስቶስን ደም አልቀበልም ብሎ ያክፋፋ ሁሉ ደም በለበሰ ድንጋይ፣ እሳት በለበሰ ድንጋይ ትውልድን ሁሉ መምታት ጀመረ። እግዚአብሔር መቅጣት ጀመረ።
ከዛ በኋላ ምንድነው የሆነው? ምድር ተቃጠለ ይላል። የምድር ሲሶ ተቃጠለ፣ ዛፎችም ተቃጠሉ፣ የለመለመ ሳር ሁሉ ተቃጠለ ይላል። እሳት ለብሶ ስለመጣ የለመለመ ሳር የሚባል ነገር ጠፋ። እንስሳ መኖ አጣ ማለት ነው። ዛፍ በሙሉ በሙሉ ተቃጠለ፣ አንድ ሶስተኛው ማለት ነው። ሁለተኛው መለከት ደግሞ ተነፋ ይላል። በእሳት የሚቃጠል ታላቅ ተራራ የመሰለ ወደ ምድር ተጣለ፣ በባህር ላይ ተጣለ፣ የባህር ሲሶው ደም ሆነ ይላል። ይሄ ደግሞ ተራራ የመሰለ በእሳት የለበሰ ተራራ የመሰለ አንድ ግዑዝ ነገር ወደ ባህር ወደቀ። ስለዚህ የባህር ሲሶው ደም ሆነ ይላል። የሚጠጣ የለም ማለት ነው። እሱ ብቻ አይደለም፣ በባህር ከሚኖሩ ሕይወት ካላቸው ፍጥረታቶች ውስኖቹ አንድ ሶስተኛው ሞቱ ይላል። አሁን ደግሞ ምግብ እጥረት መጣ ማለት ነው። እሱ ብቻ አይደለም፣ የመርከብ ሲሶ ተመታ ማለት ነው። አሁን ደግሞ ንግድ ተመታ ማለት ነው። ምክንያቱም ዓለም ላይ ነጋዴዎች ከቦታ ቦታ ንግድ የሚያዘዋውሩት በመርከብ ነው። መርከብ ተመታ ማለት ነው። ባህር ውስጥ ያለ ምግብ ለሰው የሚመገቡት ምግብ አሳና አሳ መሰሎች ተመታ ማለት ነው። ሶስተኛው መለከት ተነፋ። ሲነፋ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በምንጮች ላይ ወደቀ። ሲሶው ሲሶ ሲሶ ላይ ወደቀ ይላል። የኮከቡ ስም እንግዲህ የኮከቡ ስም እሬቶ ይባላል ይላል። አሁን እዚህ ላይ ደግሞ ወገኖች ሆይ በምንጮችና በወንዞች ላይ ወደቀ ይላል አንድ ኮከብ። ከዛ በኋላ ምን ሆነ ወገኖች? አሁን ደግሞ የሚጠጣ ጠፋ። የውሃው ሲሶ መራራ ሆነ። እንደገና ደግሞ መራራ ስለሆነ ህዝቡ ሁሉ ምን ሆነ ይላል። በዚህ በመርዙ ምክንያት ህዝብ ሞተ ይላል። ደም ሆነ፣ መራራ ሆነ፣ መርዝ ሆነ። የሚጠጣ ውሃ ደግሞ አሁን የለም። አራተኛው ደግሞ ተነፋ። አራተኛው መልአክ ሲነፋ የፀሐይ ሲሶ፣ የጨረቃ ሲሶ፣ የከዋክብት ሲሶ ተመታ። አሁን ደግሞ ብርሃን ከዓለም ላይ ጠፋ። ጨረቃ፣ ፀሐይ ሲሶው ተመታ። ቀኑ ያጥራል ማለት ነው። 12 ሰዓት መሆኑ ቀርቶ 8 ሰዓት ይሆናል ማለት ነው። ሌሊቱ 12 መሆኑ ቀርቶ ደግሞ ስንት ይሆናል? 8 ይሆናል። 24 ሰዓት መሆኑ ቀርቶ 16 ይሆናል። ፀሐይና ብርሃን እንዳይሰጡ ይጨልማሉ ማለት ነው። ከዛ በኋላ እንዳያበራ ሌሊትም ብርሃን እንዳይሆን ተደረገ ይላል። ከዛ ቁጥር 13 አየሁ አንድ ንስር በሰማይ መካከል እየበረረ ታላቅ ድምፅ ያለው ሊነፉ ያለው የሶስቱን መልአክ መለከት ስለሚቀር ድምፅ በምድር ላይ ለሚኖሩ ሁሉ ወዮላቸው፣ ወዮላቸው፣ ወዮላቸው አለ። ምን ማለት ነው? አንድ ንስር እየበረረ መጣና አሁን አራቱ መለከት ተነፍተዋል፣ ሶስት ይቀራሉ። ሶስቱ ግን በጣም የባሱ ክፉ ስለሆኑ በምድር ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ብሎ ጮኸ። ሶስት አይደል የሚቀረው? ንስሩም ስንት ጊዜ ነው የጮኸው? ሶስት ጊዜ ነው። ወዮላቸው፣ ወዮላቸው፣ ወዮላቸው ብሎ ሶስት ጊዜ ጮኸ። የቀሩት ሶስቱ መለከቶች በጣም ኃይለኛ ጥፋት ነው ምድር ላይ የሚያመጡት። እንግዲህ አምስተኛው፣ ስድስተኛው፣ ሰባተኛው መለከት ማለት ነው። እነዚህ ሶስቱ መለከቶች በሚነፉ ጊዜ በምድር ላይ ወዮ ወዮ ወዮ፣ በሰው ላይ የሚደርሰው ነገር ከባድ ነው ብሎ ንስሩ አስቀድሞ ጮኸ። እንግዲህ ምዕራፍ 9 ስንጀምር ዛሬ ምዕራፍ 9 ነው የምንመለከተው። ምክንያቱም አምስተኛውና ስድስተኛው ሰባተኛው መለከት ምዕራፍ 9 ላይ ነው ያለው። ምዕራፍ 9 ቁጥር 1 አምስተኛው መለከት ተነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ። የጥልቁ ጉድጓድ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው። ጢስም ከታላቁ እቶን ይወጣ ነበረ። ጢስም ሆኖ ከጉድጓዱ ወጣ፣ ፀሐይንም አየርንም በጉድጓዱ ጢስ ጨለሙ ይላል። የሚገርም ነው። ከጢሱም አንበጣዎች ወደ ምድር ወጡ፣ የምድር ጊንጦችም ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔር ማኅተም በግንባራቸው ከሌለባቸው ሰዎች በቀር በምድር ላይ ሳርም ቢሆን ወይንም ማናቸውን የለመለመ ነገር እንዳትጎዱ አላቸው። አምስተኛው 5 ወር ሊያሰቃዩ ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚያሰቃዩት ስቃይ ጊንጥ ሰውን እንደሚነድፍ እንዲሁ ያሰቃያሉ። በዚያ ወራት ሰዎች ሞትን ይፈልጋሉ፣ አያገኙም። ይገርማል። ሞትን ይመኛሉ፣ ነገር ግን ሞትን አያገኙም። አንበጣዎችም ለጦርነት እንደተዘጋጁ ፈረሶች ናቸው። በራሳቸውም ላይ የወርቅ አክሊል የሚመስል አክሊል ነበራቸው። ፊታቸው እንደ ሰው ነበረ። የሴቶችን ፀጉር የሚመስል ፀጉር ነበራቸው። ጥርሳቸው እንደ አንበሳ ጥርስ ነበረ። የብረት ጥርስም የሚመስል ጥሩር ነበራቸው። የክንፋቸውም ድምፅ እንደ ብዙ ጦርነት እንደሚንቦገቦግ ነበረ። ብዙ ፈረሶችም ሰረገሎችን አይነት ድምፅ ነበራቸው። እንደ ጊንጥም ጅራት ነበራቸው አላቸው። በጅራታቸውም መውጊያ አለ። ሰዎችን 5 ወር ብቻ እንዲጎዱ ስልጣን ተሰጣቸው። በእነርሱም ላይ ንጉሥ አላቸው። እርሱም የጥልቁ የጥልቁ መልአክ ነው። ስሙም በዕብራይስጥ አቢዶን በግሪክ አጶሎን ይባላል። ፊተኛው ወዮ አልፏል። እነሆ ከዚህ በኋላ ሁለት ወዮ ይመጣል። ይገርማል። ሁለት ወዮ ይመጣል። ስድስተኛው መልአክ ተነፋ። በእግዚአብሔርም ፊት ካለው ከወርቁ ከተሰራው መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለው ስድስተኛው መለከት በታላቁ በኤፍራጥስ ወንዝ የታሰሩትን አራቱን መልአክ ፍታቸው አለው። የሰዎቹንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመታቱም ተዘጋጅተው የነበሩትን አራቱን መልአክ ተፈቱ። በፈረሶችም ጭፍሮች ቁጥር እልፍ ጊዜ እልፍ ነበሩ ይላል። እግዚአብሔር አምላክ የተመሰገነ። አያችሁ፣ እዚህ ቦታ ላይ አሁን እየተናገረ ያለው ምንድን ነው? አራት መለከት ተነፍቷል። አራት መለከት ሲነፋ በምድር ላይ ጥፋት መጥቷል። አሁን ሶስቱ ግን በሚነፉበት ጊዜ መለከት አስቀድሞ ንስሩ ምን ይላል? ይወጣና የቀሩት ሶስት መለከቶች በሰው ሁሉ ላይ በሚሆኑበት ጊዜ ወዮ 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 በምድር ላይ ለሚሆኑ ሰዎች ይላል። እና እንግዲህ ሰባት መለከቶች ናቸው። ሰባት መለከት የእግዚአብሔርን ፍርድ ፍጹም የሆነ ፍርዱን የሚያመለክት ነው ወገኖች ሆይ። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ሲናገር ምን ይላል? በልጁ የሚያምን የዘላለም ሕይወት አለው እንጂ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ የእግዚአብሔርን ምሕረት አያገኝም ይላል። ምን ማለት ነው? ፍርዱ ፍቅሩም እኩል ነው፣ ፍጹም ነው። ሁለቱም እኩል ናቸው፣ አይለያዩም። በልጁ የሚያምን የእግዚአብሔር ፍቅር ያገኘዋል፣ በልጁ የማያምን ግን የእግዚአብሔር ቁጣ ያገኘዋል ማለት ነው። ፍቅሩ 100% እንደሆነ ሁሉ ቁጣው 100% ነው። ወገኖች ሆይ ምርጫው ይሄ እንግዲህ የእኛ ነው ማለት ነው። ሚዛኑ የእግዚአብሔር ሚዛን ግን እኩል ነው። የእግዚአብሔር ምሕረት እኩል ነው። የእግዚአብሔር ቁጣም እኩል ነው። አሁን ፍጹም የሆነ ምሕረቱ ጸጋው እየሰራ ነው። በሩ አልተዘጋም። እጁን ተዘርግቶ አሁን እየተጣራ ነው ወገኖች ሆይ። ይህንን የገፋ፣ ፍጹም የሆነውን የእግዚአብሔርን ምሕረት የገፋ ሰው ፍጹም የሆነው የእግዚአብሔር ቁጣ ያገኘዋል። ፍጹም የሆነው የእግዚአብሔር ፍርድ ያገኘዋል። አሁን የእግዚአብሔር ጸጋ የምሕረቱ ዘመን አሁን በዚህ ዘመን አለ። ፍጹም የሆነው የእግዚአብሔር ምሕረት አሁን አለ። ይህንን የሚያክፋፋ ሰው፣ ይህንን የናቀ ሰው ፍጹም የሆነ የእግዚአብሔር ፍርድ ያገኘዋል ነው እያለ ያለው። እንግዲህ 7 7 7 7 ሲል በዮሐንስ ራእይ 54 ጊዜ ነው 7 7 የሚለው የተጻፈው። ለምንድን ነው? ፍጹም የሆነውን የእግዚአብሔርን ስራ፣ ፍጹም የሆነውን የመንፈስ ቅዱስን ስራ፣ ፍጹም የሆነውን የወልድን ስራ ነው የሚያሳየን ወገኖች ሆይ። ፍጹም የሆነውን የክፉንም ስራ ያሳየናል እና በስፋት ነው የተጠቀሰው። ስለዚህ ሰባት መለከት፣ ሰባት የማህተም፣ ሰባት የቁጣ ጽዋዎች ብሎ ምዕራፍ 6፣ ምዕራፍ 8፣ ምዕራፍ 16 ላይ እነዚህን አስቀምጧል። 21 የቁጣ አይነቶች መሬት ላይ ይፈሳሉ። በሰባቱ ዓመት ውስጥ የሚፈሱ፣ በታላቁ መከራ ጊዜ የሚፈሱ የቁጣ አይነቶች ናቸው ወገኖች ሆይ። በደንብ አድርጌ ነግሬያችኋለሁ። ወደኋላ ሄዳችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ልታገኙት ትችላላችሁ። ገና የሰባቱን ቁጣ ጽዋዎች አልተመለከትንም እንጂ አሁን ባለፈው የማህተሞቹን መፈታት ተመልክተናል። አሁን የመለከቶቹን ነው እየተመለከትን ያለው። ስለዚህ ሲጀምር አምስተኛው መለከት ተነፋ ይላል። ልክ አምስተኛው መለከት ሲነፋ ወደ ምድር ወድቆ የነበረው ኮከብ አየሁ ይላል። አያችሁት? አሁን ስለወደቀ ኮከብ ነው የሚናገረው። ይሄ የምን ኮከብ ነው ወገኖች? ሆይ ምዕራፍ 6 ቁጥር 12 ላይ ስድስተኛው ማህተም ሲፈታ ግዑዝ የሆኑ ኮከቦች መሬት ላይ ወድቀዋል፣ ወደ ምድር ወድቀዋል። ግዑዝ ኮከብ ነው። ማታ ስንወጣ የምናያቸው ኮከቦች ናቸው። እንዲያበሩ አየር ላይ ያሉ ኮከቦች ናቸው። እነዚህ ናቸው የወደቁት እና ዓለም ተመታች። አንድ ሀገር ሳይሆን ዓለም፣ ከዋክብቶች ናቸው የወደቁት። ዓለም ተመታች ማለት ነው። ራእይ ምዕራፍ 8 ቁጥር 10 ላይ ደግሞ ሶስተኛው መለከት ሲነፋ እንደ ችቦ የሚመስል አንድ ኮከብ ወደቀ። በየት ላይ ነው የወደቀው? በወንዞች ላይ ወደቀ። ወንዞች ላይ በወደቀ ጊዜ ወገኖች ሆይ መራራ ሆነ ይላል ውሃው። እንደገና ደግሞ ሲሶው ደም ሆነ ይላል። ብዙ ነገር ሆነ ማለት ነው። የሚጠጣ ሁሉ ጠፋ። ይሄም ግዑዝ ኮከብ ነው። ይሄኛው አሁን ግን አምስተኛው መለከት ሲነፋ የወደቀው ኮከብ ግን ግዑዝ ኮከብ አይደለም ወገኖች ሆይ፣ ይሄ ግዑዝ ኮከብ አይደለም። ምክንያቱም ኮከቡ አንደኛ እሱ በሚል ነው የወደቀው። ሁለተኛ ደግሞ ይሄ ኮከብ ማሰብ የሚችል፣ ማሰላሰል የሚችል፣ ሲታዘዝ የሚታዘዝ፣ አድርግ የሚባለውን የሚያደርግ ኮከብ ነው። የሚሰማ፣ የሚያስተውል፣ የሚያደርግ ኮከብ ነው። ግዑዝ ኮከብ አይደለም። አየር ላይ ያሉ የሚያበሩ ኮከቦች አሉ። ወድቆ የነበረው ነው የሚለው። አያችሁት? ይሄኛው ተንቀሳቃሽ የሆነ ኮከብ ነው። ምክንያቱም ሌሎቹ ኮከቦች አድርጉ ሲባሉ የሚያደርጉ አይደሉም። በቃ ያበራሉ፣ አለቀ። ከዛ ውጭ ሊያደርጉ፣ ይሄኛው ግን የሚሰማ፣ የሚታዘዝ፣ የሚያደርግ ነው። የሚንቀሳቀስ ነው። ሲታዘዝ የታዘዘውን የሚያደርግ ነው ወገኖች ሆይ። ሶስተኛ ከላይ አይደለም የወደቀው፣ ከላይ አይደለም የወደቀው፣ ወድቆ የነበረው ኮከብ ነው የሚለው መጽሐፍ ቅዱስ። እንግዲህ ስለ ኮከብ የሚናገር ሶስት ክፍል አለ። አንደኛው ኢዮብ ምዕራፍ 38 ቁጥር 6 እስከ 7 አጥቢያ ኮከቦች ሲዘምሩ ይላል። እንግዲህ እነዚህ የሚዘምሩ ከዋክብት ናቸው ማለት ነው ወገኖች ሆይ። ሁለተኛ ግዑዝ ኮከብ ሰማይ ላይ አለ። እግዚአብሔር ዓለምን ከፈጠረ በኋላ ዘፍጥረት 1 ቁጥር 16 ላይ ዓለምን ከፈጠረ በኋላ ዓለም ላይ እንዲያበሩ ያስቀመጣቸው ከዋክብቶች አሉ። እነሱ ደግሞ ከዋክብቶች አሉ፣ እንዲያበሩ፣ ምድር ላይ እንዲያበሩ የተቀመጡ ከዋክብቶች አሉ። ሶስተኛ ግን ኢሳይያስ ምዕራፍ 14 ቁጥር 12 ላይ ለሰይጣን ይሄ ስም ተሰጥቶታል። ምን የሚል? አንተ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ ብሎ እንግዲህ ስለ ሉሲፈር ነው እየተናገረ ያለው። አንተ አጥቢያ ኮከብ እንዴት ወደቅህ ብሎ ይጠቅሰዋል። ወድቆ የነበረ ኮከብ ሲል እንግዲህ አሁን ስለማን እየተናገረ እንደሆነ በደንብ ግልጽ ነው ማለት ነው። ምክንያቱም ስለ ዲያብሎስ ስለ ሰይጣን ነው እየተናገረ ያለው። ቁልጭ አድርጎ ነው በደንብ መጽሐፉ ራሱን በራሱ የሚፈታው። ዮሐንስ ራእይ ራሱ ምዕራፍ 9 ቁጥር 11 ላይ ስለዚህ ኮከብ ወድቆ ስለነበረው ኮከብ ሲናገር ምንድን ነው የሚለው? ንጉሥ ነው፣ የጥልቁ መልአክ ነው ይላል። በዕብራይስጥ አቢዶን ነው ይላል። በግሪክ አፖሎን ይባላል ይላል። ሰይጣን በጣም ዝነኛ ነው፣ የታወቀ ነው። በሰማይም በምድርም ከምድርም በታች የማያውቀው የለም። እዚህ ላይ የሚጠቅሰው ዝነኛውን ኮከብ ነው ወገኖች ሆይ። ዝነኛው ኮከብ ማለት ደግሞ ዝነኛው ሉሲፈር ማለት ነው ወገኖች ሆይ። የሚገርም ነው። ስሙ ራሱ ተጠቅሷል። ሉሲፈር ብሎ ጠቅሶታል። ሉሲፈር ብሎ፣ ሉሲፈር እንግዲህ ማለት የሚያበራ ኮከብ ማለት ነው። ሁለተኛ ሉሲፈር ማለት ደግሞ የብርሃን ተሸካሚ ማለት ነው። ሶስተኛ ሉሲፈር ማለት የሚያበራ፣ የሚያንጸባርቅ፣ የሚያብረቀርቅ ኮከብ ማለት ነው ወገኖች ሆይ። ይሄንን እንግዲህ መጽሐፍ ቅዱስ በደንብ አድርጎ ኢሳይያስ ምዕራፍ 14 ቁጥር 12 እና ሕዝቅኤል 28 12 እስከ 20 ድረስ አጥቢያ ኮከብ ሆይ እንዴት ወደቅህ ብሎ በደንብ አድርጎ አወዳደቁን በትዕቢቱ ምክንያት እንደወደቀ፣ የመላእክታን የሙዚቃ የመሳሪያ የአምልኮ ሁሉ መሪ እንደነበረ፣ ልብሶቹ ሁሉ የሚገርሙ እነዚህ ኢያስጴድ፣ ሰምጴድ፣ ቶፓዜን፣ አልማዝ፣ መረግድ፣ ቢሪሌ የሚባሉ የመንግስተ ሰማያት የመሰረት መሰረቶች ናቸው። ዮሐንስ ራእይ ምዕራፍ 21 ላይ ታገኙታላችሁ። መሰረቷ በእነዚህ በከበሩ ዕንቁዎች ናቸው። ወደ ብሉይ ኪዳንም ከሄድን ሊቀ ካህኑ 12ቱን ነገድ ትከሻው ላይና ደረቱ ላይ ያደረጋቸው የ12ቱን ነገድ ስም በእነዚህ በከበሩ ዕንቁዎች ነው ስማቸው የተጻፈው እና እነዚህ ሁሉ የእሱ ልብስ ነበሩ። ነገር ግን በትዕቢቱ ምክንያት እኔ እንደ ልዑል እመሰላለሁ ሲል እንደ ልዑልማ አትመሰልም፣ በትዕቢቱ ምክንያት ወደቀ ይላል እና የመጀመሪያው ስሙ አጥቢያ ኮከብ፣ የሚያበራ የሚጋርድ ማለት ነው። አንጸባራቂ ብርሃን ማለት ነው። ለእግዚአብሔር shine የሚያደርግ የሚያበራ ኮከብ ነበር ወገኖች ሆይ። ስለዚህ አምስተኛው ማህተም ሲፈታ ግዑዝ ኮከብ አይደለም የወደቀው፣ ወደቀ አይደለም የሚለው፣ ወድቆ የነበረው ኮከብ ነው የሚለው። ከዛ ቁጥር 1 ላይ ምንድን ነው ወድቆ የነበረው ኮከብ? አሁን ይሄ እዚህ ላይ ያለው ልክ ይሄ የወደቀው ኮከብ ከዚህ በፊት ወድቆ ስለነበረ ስለሱ ነው አሁን መጽሐፍ ቅዱስ በደንብ አድርጎ የሚነግረን እና የሚያንጸባርቅ ነው ብያችኋለሁ። ተጥሎ የነበረ ነው። አሁን አዲስ የመጣ አይደለም። ከእርሱ ጋር እንግዲህ ዮሐንስ ራእይ ምዕራፍ 12ም ላይ ታገኙታላችሁ። እሱ ብቻ አይደለም የወደቀው፣ አብረው ኩዴታውን እንሰራለን ያሉ አብረው እንደወደቁ፣ ሚካኤል እንደተዋጋቸው እንደጣላቸው የእግዚአብሔር ቃል ይናገራል። ዮሐንስ ራእይ 12 ላይ ታገኙታላችሁ። ከእርሱ ጋር አብረው የወደቁ መላእክታን አሉ። እነሱ ሰይጣን ናቸው። ተከታዮቹ ጭፍሮቹ ናቸው፣ አብረውት የወደቁት ማለት ነው። እልፍ ናቸው ወገኖች ሆይ። ሰይጣን ግን አንድ ሰይጣን ነው ያለው። እልፍ ሰይጣን የለም። አንድ ሰይጣን ብቻ ነው ያለው። ከእርሱ ጋር የወደቁት ግን እልፍ አጋንንት አሉ። ብዙ አጋንንቶች አሉ። መሪያቸው ግን አንድ ሰይጣን ነው። ብዙ ሰይጣን የለም። አንድ ሰይጣን ነው ያለው። ሉሲፈር ዘንዶ እያለ ይጠቅሰዋል። እና እሱ አንድ ነው። ከእሱ ጋር ግን አብረው የወደቁት ምንድን ናቸው? እልፍ ናቸው። ብዙ አጋንንቶች ናቸው ወገኖች። እንግዲህ የወደቁትን መላእክት ለሁለት ነው የምንከፍላቸው። ለሁለት ስንከፍላቸው አንደኛው እርኩሰትን የሚያስደርጉ፣ ጥፋትን የሚያመጡ፣ አሸሸ ገዳሚ የሚያሰክሩ፣ እርኩሰትን የሚያስደርጉ፣ ኃጢአትን የሚያስደርጉ አጋንንቶች ናቸው። የእግዚአብሔርን ስራ የሚቃወሙ፣ የወንጌልን ስራ የሚቃወሙ፣ የእግዚአብሔርን መንግስት የሚቃወሙ፣ ቅዱሳንን የሚያሳድዱ አጋንንቶች ናቸው። ሁለተኛው ሰይጣን ነው። ሰይጣን ግን የሚሰራው በእነዚህ በአጋንንቶቹ ነው፣ በመልእክተኞቹ ነው የሚሰራው። እና እነዚህ እርኩሳን መናፍስቶች የወደቁት፣ አብረውት የወደቁት ምድር ላይ ነው የሚሰሩት። ምድር ላይ በቃ በጣም ብዙ እርኩሰትን ያደርጋሉ፣ ሰው ይገላሉ፣ ጥፋትን ያጠፋሉ። በሁለተኛ ደረጃ በጥልቁ ደግሞ የታሰሩ ደግሞ አጋንንቶች አሉ። በጣም ክፉ ስለሆኑ፣ በጣም ጨካኞች ስለሆኑ ለታላቁ መከራ ለ7ቱ ዓመት የታሰሩ አጋንንቶች አሉ።
በጣም ክፉ ጨካኞች ስለሆኑ ወደፊት እነግራችኋለሁ። እነዚህ በጣም ክፉ የሆኑት ዘፍጥረት ምዕራፍ 6 ላይ ከሰው ጋር ተጋብተው በጣም እርኩሰትን ስላደረጉ ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። ብዙዎችም እንደዛ ይስማሙበታል። የዘፍጥረት ስድስቱ ናቸው ብለው ይላሉ። እና በጣም ክፉ ስለሆኑ፣ እርኩሰትን ያመጡ እነሱ፣ መጀመሪያ እነሱ ጥፋትን ያደረጉ እነሱ ስለሆኑ፣ እነዚህ በጣም ጨካኝ ስለሆኑ ለመከራው ጊዜ አስሮ አስቀምጧቸዋል ይላሉ። እና እዛ ሰው ሲጸልይ ደግሞ በጌታ በኢየሱስ ክርስቶስ ስም ወደ ጥልቁ ሂድ ብሎ ልክ ሲጸልይ ደግሞ ሰዎቹ ደግሞ በገሰጹ ጊዜ እንግዲህ ወደ የት ይሄዳሉ ማለት ነው? ወደ ጥልቁ ይሄዳሉ ማለት ነው። ሂደው እዛ ይታሰራሉ ማለት ነው። የእግዚአብሔር ቃል ሲናገር አጋንንቶች ብዙ እንደሆኑ፣ እልፍ እንደሆኑ መጽሐፍ ቅዱስ በስፋት ይናገራል። ለምሳሌ ሉቃስ 8 ቁጥር 31 ላይ ጌታ ኢየሱስ ክርስቶስ በዛ በመቃብር ይኖረ የነበረውን ያንን ሰው ስንት ናችሁ ብሎ አጋንንቶች ሲጠይቃቸው እኛ ሌጊዮን ነን አሉ። በቃ ቁጥር የለንም፣ እልፍ ነን አሉ። እና አጋንንቶች ብዙ ናቸው። ሰይጣን ግን አንድ ነው፣ አንድ ነው። መሪያቸው አንድ ነው ወገኖች ሆይ። እና ታዲያ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ኃጢአትን የሰሩ መላእክታን በጥልቁ ውስጥ ጥሎ ለፍርድ ቀን አኑሯቸዋል ይላል። አያችሁ፣ በጥልቅ ውስጥ ታስረው የተቀመጡ፣ ለታላቁ መከራ ታስረው የተቀመጡ መላእክታን አሉ። አዛዥ ናቸው። ነገር ግን ክፉ ስለሆኑ ለታላቁ መከራ፣ አጥፊ ስለሆኑ፣ ክፉ ስለሆኑ ለታላቁ መከራ ታስረው የተቀመጡ በጥልቅ ውስጥ አራት መላእክታን አሉ። ስለ እነሱ ነው እየተናገረ ያለው። ስለዚህ ለዚህ ለወደቀው መልአክ፣ ለመጀመሪያ ለወደቀው መልአክ ቁልፍ ተሰጠው ይላል። ቁልፍ ተሰጠው። ይሄ ቁልፍ እንግዲህ እሱ ላይ አልነበረም። ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ የጥልቁ መክፈቻ ከዲያብሎስ ወስዶ ኢየሱስ እጅ ላይ ነው ያለው ቁልፉ፣ እሱ ጋር የለም። አሁን ለማን ተሰጠው ይላል? ለዚህ ለወደቀው ኮከብ ተሰጠው። ለዚህ ለሉሲፈር ለዘንዶ ቁልፍ ተሰጠው። ወገኖች፣ ቁልፍ ሲባል ትልቅ ቁልፍ እንዳትጠብቁ፣ ትልቅ ቁልፍ ዓለም ከተፈጠረ ጀምሮ የተዘጋውን የጥልቁን ስፍራ እንዲከፍት ተፈቀደለት። አጋንንቶች የታሰሩበትን ጉድጓድ እንዲከፍት ተፈቀደለት። ወገኖች ሆይ፣ እንግዲህ ይሄ የጥልቅ ጉድጓድ የት ነው እንዳትሉኝ፣ እግዚአብሔር ነው የሚያውቀው። ነገር ግን ከመሬት በታች ጥልቅ ስር ነው ወገኖች ሆይ፣ ከምድር በታች ነው፣ ጥልቅ ቦታ ነው። እዛ ታስረዋል ይላል። በአዲስ ኪዳን እንግዲህ ይሄ ዘጠኝ ጊዜ ተጠቅሷል። ይሄ ጥልቁ ጉድጓዱ የሚለው ዘጠኝ ጊዜ ተጠቅሷል። ሉቃስ ምዕራፍ 8 ቁጥር 31 ላይ፣ ሮሜ 10 ቁጥር 7 ላይ ሁለቱ ቦታ ጥልቅ ተብሎ ተጠቅሷል። ጥልቅ። ነገር ግን ሰባት ጊዜ ግን ጥልቁ ጉድጓድ ተብሎ ተጠቅሷል። ራእይ ምዕራፍ 9 ቁጥር 1፣ ቁጥር 2፣ ቁጥር 11፣ ራእይ ምዕራፍ 7 ቁጥር 11፣ ራእይ ምዕራፍ 17 ቁጥር 8፣ ራእይ ምዕራፍ 20 ቁጥር 1 እና ቁጥር 3 ጥልቁ ጉድጓድ ብሎ ጠቅሶታል። ወገኖች ሆይ፣ ዘጠኝ ጊዜ ነው በአዲስ ኪዳን የተጠቀሰው። ሰይጣን እዚህ ቦታ ኖሮ አያቅም፣ ታስሮም አያቅም፣ እዚህ ቦታ ገብቶም አያቅም። እስከ አሁን በነፃነት እየፈነጨ ነው። እነዚህ የታሰሩ አራቱ አሉ። እሱ ግን ታስሮ አያቅም፣ እየፈነጨ ነው በምድር ላይ። እንግዲህ አንድ ቀን ይመጣና ታላቁ መልአክ ዮሐንስ ራእይ ምዕራፍ 20 ቁጥር 1 ላይ እሱንም ያስረውና በ1000 ዓመት አስሮ እነዚህ ወዳሉበት ምን ያደርገዋል? ይጥለዋል። 1000 ዓመት ሰላም የሚሆነው፣ ደስታ የሚሆነው፣ በረከት የሚሆነው፣ ሰው ሁሉ በጽድቅና እግዚአብሔርን በመፍራት የሚሆነው ዲያብሎስ 1000 ዓመት ስለታሰረ ነው። የቀደመው እባብ ይለዋል፣ ዘንዶ ይለዋል፣ ሰይጣን ይለዋል። መልአኩ ያዘውና 1000 ዓመት አስሮ ወደ ጥልቁ ጥሎ ማህተም አደረገበት ይላል ዮሐንስ ራእይ 20 ቁጥር 1 ላይ። እንግዲህ ኮከቡ ዝነኛ ነው፣ star ነው። ለመጀመሪያ ጊዜ ተይዞ ታስሮ ወደ የት ይጣላል? ወደ እነዚህ ወደ ተጣሉት፣ ወደ ታሰሩት ይጣላል ማለት ነው። መልአኩ ያዘውና ጥልቁን ከፍቶ ምን አደረገው? ከነዚህ ጋር ተቀላቀል፣ ከዘመዶች ጋር ተቀላቀል ብሎ ወደዛ ወስዶ ምን ያደርገዋል? ያስረዋል። ለመጀመሪያ ጊዜ በ1000 ዓመት ነው የሚታሰረው። ዋናው አለቃቸው ዘንዶው ሰይጣን ማለት ነው፣ እባቡ ማለት ነው። እነዚህ ግን አራቱ ግን ለብቻቸው የታሰሩ ናቸው። ክፉ ስለሆኑ ወገኖች ሆይ፣ ክፉ ስለሆኑ ለታላቁ መከራ ቅጣት እንዲያመጡ፣ ዓለም ላይ ጥፋት እንዲያመጡ የታሰሩ አራት ብቻ ናቸው። ስለዚህ አሁን ምንድን ነው ይሄ የወደቀው ኮከብ ቁልፍ ተሰጠውና ይሄንን ጥልቁን ክፈተው ተባለ። ልክ ከፈተው ማለት ነው። ልክ ሲከፍተው ቁጥር 2 ላይ ልክ ሲከፈት ተፈቅዶለት ልክ ሲከፍት ምን ሆነ ይላል? ከውስጡ ጭስ ወጣ ይላል። ከውስጡ ልክ ጭስ ወጣ። ጭስ ወጣ ማለት እሳት አለ ማለት ነው። እሳት እየነደደ ነው ማለት ነው። ጭስ ከወጣ እሳት አለ ማለት ነው። ከጉድጓዱ የወጣው ጭስ ይላል። ከጉድጓዱ የወጣው ጭስ ወደ ሰማይ ሄደና የፀሐይን ብርሃን ጋረዳት፣ ሸፈናት። ከዛ ምድር ጨለመች ይላል። ምድር ጨለማ ሆነ።
ቁጥር 3 ጭስ ብቻ አይደለም የወጣው፣ ጭስ ብቻ ሳይሆን የወጣው፣ ምድር ሁሉ ጨለማ ብቻ ሳይሆን የወጣው፣ ከውስጡ አንበጣዎች ወጡ ይላል። እኛ የምናውቃቸው አንበጣዎች አይደሉም። አንበጣ አይናደፍም፣ እነዚህ ግን ይናደፋሉ ይላል። የሚናደፉ አንበጣዎች ወጡ ይላል። ሰዎችን ለማሰቃየት ከጥልቁ ወጡ ነው የሚለው። ጊንጥ ናቸው ነው ወገኖች ሆይ፣ እንደ ጊንጥ የሚናደፉ ፍጡር ናቸው። ደግሞ ስልጣን ተሰጥቷቸዋል ወገኖች ሆይ። በጊንጥ የተነደፈ ሰው ወገኖች ሆይ ይጠዘጥዘዋል፣ ያመዋል። ግን መርዝ ስለሌላቸው ምን አያደርጉም? አይገሉም። እነዚህ ጊንጥ የሚመስሉ ነገር ወጡና ዓለም ሁሉ ላይ ምን ማድረግ ጀመሩ? ሰውን መንደፍ ጀመሩ፣ ማሰቃየት ጀመሩ። ደግሞ ትእዛዝ የሚሰሙ ናቸው እነዚህ ጊንጦች። ትእዛዝ ይሰማሉ፣ መልእክት ይሰማሉ። የታዘዙትን ነው የሚያደርጉትን። የታዘዙትን አድርጉ የተባሉትን ብቻ ነው የሚያደርጉት። እና እነዚህ ምንድን ናቸው? አጋንንቶች ናቸው። ታስረው የነበሩ ናቸው። አሁን የተፈቱ እርኩሳን መናፍስት ናቸው። አንበጣዎች አይደሉም ወገኖች፣ አንበጣዎች አይደሉም። አንበጣ አለመሆናቸው የሚታወቀው የለመለመን ሳር እንዳትጎዱ፣ ዛፍንም እንዳትጎዱ፣ እንዳትነኩ፣ የለመለመን ሳርም እንዳትጎዱ ሲባሉ ትእዛዝ ይሰማሉ፣ ትእዛዝ ያውቃሉ። ከፈቃድ ውጭ የሚያደርጉት ምንም ነገር አልነበረም። እኛ የምናውቀው አንበጣ እኮ እጽዋት ነው እጭድ የሚያደርገው፣ እጽዋት ነው እልም የሚያደርገው ወገኖች። እነዚህ ግን እጽዋት አይበሉም። እጽዋት የሚባል ነገር አይነኩም። ነገር ግን የእግዚአብሔር ማህተም የሌለባቸውን፣ የአብና የወልድ የመንፈስ ቅዱስ ማህተም የሌለባቸውን፣ ምን ማለት ነው? ዮሐንስ ራእይ 7 ቁጥር 1 ላይ ከየነገዱ ከ12ቱ ነገድ 12,000 12,000 12,000 በግንባራቸው ላይ የታተሙ አሉ። የታላቁ መከራ ወንጌላውያን ሰባኪዎች ናቸው። ምክንያቱም ቤተ ክርስቲያን የለችም። ከምዕራፍ 4 ጀምሮ እስከ ምዕራፍ 19 ቤተ ክርስቲያን የለችም፣ ተነጥቃለች። ስለሄደች ወንጌል፣ ቤተ ክርስቲያን፣ የጀማ ስብከት፣ ፓስተር፣ ነቢይ፣ ቢሾፕ ምናምን የሚባል ነገር የለም የለም። መንፈስ ቅዱስ ቤተ ክርስቲያንን ይዟት ሄዷል። ምዕራፍ 19 ቁጥር 11 ላይ ሙሽራይቱ ይላል ተመልሳ ስለመጣች። ምዕራፍ 21ም ላይ ቤተ ክርስቲያን ይላል ተመልሳ ስለመጣች ነው። ወገኖች ሆይ፣ አሁን ከዚህ ከምዕራፍ 4 ጀምሮ እስከ ምዕራፍ 19 ድረስ ቤተ ክርስቲያን ስለሌለች የመከራው ጊዜ ወንጌላውያን አሉ። እነሱ እነማን ናቸው? ከአይሁድ ከየነገዱ እግዚአብሔር ሰባተኛው ማህተም ከመፈታቱ በፊት 144 ሺህ ከየነገዱ 12 ሺህ 12 ሺህ 144 ሺህ የታተሙ የመከራው ዘመን ወንጌላውያን እነዚህ ናቸው። እነዚህን መንካት አይችሉም። እነዚህ አንበጣዎች፣ እነዚህ ጊንጦች እነዚህን መንካት አይችሉም። ደግሞ እሱ ብቻ አይደለም፣ አብረው በዛ ጊዜ ማህተም የተደረገባቸው ከሌላውም ሕዝብ ጌታን የተቀበሉ በመከራው ጊዜ በ144 ሺዎቹ ወንጌል ተመስክሮላቸው ጌታን የተቀበሉ እነሱን መንካት አይችሉም። ከዛ ውጭ ግን ምን ያደርጓቸዋል? በሐሰተኛው ክርስቶስ ይገደላሉ። እንደገና እሱ ብቻ አይደለም፣ ሐሰተኛው ክርስቶስ ያሰቃያቸዋል፣ መከራ ይደርስባቸዋል፣ በመቅሰፍት ይገደላሉ፣ የተለያየ ጥፋት ያገኛቸዋል። ነገር ግን እግዚአብሔር አጋንንቶችን ልኮ ልጆቹን ግን አያስጨፈጭፍም፣ ልጆቹን አያስቀጠቅጥም። ምክንያቱም የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 8 ላይ የሞት መልአክ በግብፃውያን ሰፈር አለፈ ይላል። ባለፈ ጊዜ ደሙ በመቃኑ ላይ በተቀባው በእስራኤላውያን ቤት አልገባም፣ አለፈ ይላል የእግዚአብሔር ቃል። ሞት አለፈ፣ መቅሰፍት አለፈ። ወገኖች፣ ልክ እንደዛ እንደሆነ ሁሉ ወደ ግብፃውያን ቤት እየገባ ግን ሞት ገባ፣ ሐዘን ሆነ፣ ለቅሶ ሆነ፣ ዋይታ ሆነ። በእስራኤል ቤት ግን አምልኮ ነው የሆነው፣ ዝማሬ ይሄ ነው የሆነው። ታዲያ እስራኤላውያን ወጥተው አሸንፈው ቀይ ባህርን ተሻግረው ሄዱ። ልክ እንደዚሁ 144 ሺዎቹ ከመቅሰፍቱ ምን ይሆናሉ? ይተርፋሉ። በዚያም ጊዜ ጌታን የተቀበሉ ምን ይሆናሉ? ይተርፋሉ። ወገኖች፣ በዚያ ቀን መከራው እልፍ ነው። አያኑራችሁ፣ አያኑራችሁ ወገኖች፣ እግዚአብሔር ያስመልጣችሁ። እንደ ጊንጥ ይወጋሉ። ለስንት ወር? ለ5 ወር ብቻ። መሞት አይፈቀድም፣ መሰቃየት ብቻ ነው። ይሄ ስቃይ አካላዊ ስቃይ ብቻ አይደለም፣ አይምሮአዊ ስቃይ ነው ወገኖች። መድኃኒት የለም። ለ5 ወር ያሰቃዩሃል። ሞትን ትፈልጋለህ፣ አታገኘውም። ቁጥር 6፣ በዚህ አንበጣ በመሰለ አጋንንት የተነደፈ ሰው ሞትን ቢፈልግ ምን አይልም፣ አያገኝም። የመከራውን ኃይል፣ የስቃዩን ኃይል፣ የጥዝጣዜውን ኃይል ነው የሚያሳየን። ከስቃይ የተነሳ ሞትን ሰው ይመኛል፣ ግን ምን አይልም፣ አያገኝም። ሰው ይሰቃያል። ሰው ሲሰቃይ፣ አሁን ሰው ታሞ ሲሰቃይ ሞት ይፈልጋል አይደለ? በተለያየ አይነት መንገድ፣ ለምሳሌ አሁን በሰለጠነ አገር ፈርመህ ቤተሰቦችን እንትን ብለህ ልትገደል ትችላለህ። ነገር ግን እዚህ ሞትን ብትፈልግ ሐኪም ቢመጣ ምን ቢል መሞት አትችልም። መሰቃየት ብቻ ነው፣ መሰቃየት ብቻ ነው። በዚህ ጊዜ ሞት የለም ወገኖች። አሁን ሰው ለመኖር የማያደርገው ጥረት የለም። ያን ጊዜ ደግሞ ሰው ለመሞት የማያደርገው ጥረት የለም። ያን ጊዜ ፈጽሞ ሞት የሚባል ግን የለም። እኛ ስንታመም ለመኖር ሐኪም ቤት እንሄዳለን፣ መድኃኒት እንወስዳለን፣ እንድናለን። ያን ጊዜ ግን የሚረዳ ሐኪም የለም፣ መድኃኒት የለም። ጌታን ያልተቀበሉ ቢሞቱስ ወደ ረፍት ይሄዳሉ? ወደ ባሰ ስቃይ ነው የሚሄዱት። ወደ ባሰ ጨለማ፣ ወደ ባሰ ገሃነም ነው ወገኖች። እሳት ወደማይጠፋበት፣ ትል ወደማያንቀላፋበት ነው የሚሄደው። ወገኖች፣ ያላመነ ሰው ምርጫው እድል ፈንታው ይሄ ነው። ወገኖች፣ ዛሬ በክርስቶስ ኢየሱስ እንድታምኑ በጌታ ፍቅር እለምናችኋለሁ። ከዚህ ቁጣ እንድታመልጡ ማመን ብቻ እኮ ነው። ማመን ብቻ ነው። የእግዚአብሔር ቃል ዮሐንስ ራእይ ምዕራፍ 6 ቁጥር 17 ላይ በጉ ተቆጥቶ ዓለምን ሁሉ በጥፋት ሲመታ ምን አደረጉ ይላል? ንስሐ መግባት ትተው ተራሮችን ተራሮችን እባካችሁ ወይ ግደሉን ወይ ሸሽጉን ብለው ተራሮችን ይማጸናሉ። ንስሐ መግባት ነው የሚቀለው ወይስ ተራራን ውደቅብኝ ብሎ? ተራራን እንዴት ውደቅብኝ ይባላል? ተራራ ሰውረኝ እንዴት ይባላል? የበጉ ቁጣ አሁን አንበሳ ሆኖ ነው የመጣው። በግ ሆኖ አይደለም የመጣው። በብረት በትር ሊቀጠቅጥ ነው የመጣው። ተራሮችን እባካችሁ ውደቁብን፣ ንጉሱ ከሚገለን የበጉ ቁጣ ከሚያጠፋን እናንተ ግደሉን ብለው ተራራ ስር ንስሐ። አቤት የሰው ልብ እኮ እንዴት ክፉ መሰላችሁ! ኤርምያስ ምዕራፍ 17 ላይ የሰው ልብ እጅግ ክፉ ነው ማንስ ያውቀዋል ይላል። ተራሮችን ተማጸኑ ይላል። ወገኖች ሆይ፣ ከዚህ ሁሉ መከራ ስቃይ ለመዳን ወገኖች ሆይ በጌታ በኢየሱስ ክርስቶስ ማመን ብቻ ነው አማራጭ። ዛሬ በጌታ ፍቅር ለምናችኋለሁ በክርስቶስ እንድታምኑ። ከቁጥር 7 እስከ 10 ዮሐንስ ስዕላቸውን በደንብ አድርጎ አንበጣ እንዳልሆኑ ስዕላቸውን፣ ፎቶአቸውን በደንብ አድርጎ ያስቀምጥልናል። ወገኖች፣ ዮሐንስ ፎቶአቸውን በደንብ አድርጎ ነው የሚያስቀምጥልን። አንደኛ ለጦርነት የተዘጋጁ ፈረሶችን ይመስላሉ ይላል። ፈረሶች አይደለም ይመስላሉ። ምክንያቱም ዮሐንስ ሊገልጣቸው እንዴት ብሎ ይግለጣቸው? አሁን አብን ሲገልጥ አልቻለም። ብሪሌ ይመስላል፣ ባህር ይመስላል፣ የሚያንጸባርቅ ፀሐይ ይመስላል እያለ ነው የገለጠው። መግለጥ አልቻለም። ዮሐንስ መግለጥ ስላልቻለ ለጦርነት የተዘጋጁ ፈረስ ይመስላሉ አለ። ፈረስ ናቸው አላለም፣ ፈረስ ይመስላሉ ነው ያለው። ወራሪ ሰራዊት ማለት ነው። አጋንንቶች ወራሪዎች ናቸው ወገኖች። እሱ ብቻ አይደለም፣ በራሳቸው ላይ ዘውድ የሚመስል አክሊል አላቸው ይላል። ድል አድራጊ መሆናቸውን ነው የሚያሳየው። የድል አድራጊነትን ዘውድ ጭነዋል ወገኖች ሆይ በጣም ክፉዎች ናቸው፣ ጨካኞች ናቸው። አክሊል እንግዲህ ድል ሲደረግ የሚሰጥ ነው ወገኖች፣ ዝም ብሎ የሚገኝ አይደለም። በድል ወጥተው በድል የሚገቡ ናቸው። ምን አይነት መድኃኒት አያጠፋቸው ፈጽሞ ወገኖች ሆይ ሳይንስ አያሸንፋቸው፣ ቫይረስ አይደሉ፣ ባክቴሪያ አይደሉ፣ መናፍስት ናቸው። የጌታ ጥበቃ ብቻ ነው ከዚህ የሚያድነን የሚጠብቀን የጌታ ጥበቃ ብቻ ነው። ለአጋንንት ምን መድኃኒት አለው? ምንም መድኃኒት የለውም። ጌታ ብቻ ነው መድኃኒቱ። ሶስተኛ ፊታቸው የሰው ፊት ይመስላል ይላል። እኛ የምናውቃቸው የዘመዳችን ፊት ነው የሚመስለው። በቃ እንዲህ ይሄንን ሰውዬ አላውቀውም፣ አራቃታለሁ፣ ይህችን ሰው የት ነበር ማውቃት የምንለው አይነት የዘመዳችን ፊት የሚመስል ፊት ይዘው ነው የሚመጡት። ጸጉራቸው ደግሞ የሴቶችን ጸጉር ይመስላል ይላል። የለሰለሰ የሚያምር ዞማ ጸጉር የምንለው ማለት ነው። እና እንድትዳሯቸው ከእነሱ ጋር እንድትተኙ ነው የሚያደርጓቸው። የሚማርክ የሚማርክ ነገር ይዘው ነው የሚመጡት። ከዛ በኋላ ይነድፏቸዋል ወገኖች። አምስተኛ ጥርሳቸው እንደ አንበሳ ጥርስ ነበር ይላል። እንግዲህ አንበሳ ጥርስ ወገኖች ሆይ ከነከሳችሁ ኢንፌክሽን ይሆናል። በአንበሳ ጥርስ የተነከሰ ወገኖች ሆይ ከባድ ነው፣ ቁስሉ ከባድ ነው። ወገኖች ሆይ ጥርሳቸው እንደ አንበሳ ጥርስ ነበር ይላል። የሚገርም ነው። ሰባተኛ መከላከያቸው የብረት ጥሩር ነበር ይላል። ኤፌሶን 6 ቁጥር 10 ላይ እናንተ ጠላትን ስትከላከሉ ጥሩር አድርጉ ይላል አይደል የእግዚአብሔር ቃል። እነዚህም ጥሩር አላቸው ይላል እና ማንም ሊያሸንፋቸው አይችልም ወገኖች ሆይ unstoppable ናቸው። ማንም ሊቋቋማቸው አይችልም። ከነሱ ማንም ማንም ሊያመልጥ አይችልም ወገኖች ሆይ በጣም የሚገርም ነው። ስድስተኛው የክንፋቸው ድምፅ እንደ ብዙ ፈረሶች ድምፅ ነበር ይላል። በጣም ፈጣኖች ናቸው። ክንፍ አላቸው። ከነሱ ማምለጥ አይቻልም። ማን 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 ጀግና ነው ከነሱ ሮጦ የሚያመልጥ? በጣም ኃይለኛ ናቸው። ፈጣኖች ናቸው። እያባረሩ ነው የሚያሰቃዩ። ፈጣኖች ናቸው። ቁጥር 10 እንደ ጊንጥ ጅራት አላቸው ይላል። በጅራታቸው ነው በቃ ሰውን ሁሉ የሚጎዱት ወገኖች፣ በጅራታቸው ነው ሰውን ሁሉ የሚያጠፉት ወገኖች ሆይ ሰለሞን ስለ አንበጣዎች አድንቆ ተናግሯል። የእግዚአብሔር ቃል ሲናገር ምሳሌ 27 ቁጥር 30 ላይ አንበጣዎች ንጉሥ የላቸውም፣ ግን ሁላቸውም በመልካም ስርዓት ይሄዳሉ ይላል። የሚገርም ነው። በመልካም ስርዓት ይሄዳሉ ይላል። ይገርማል። እነዚህ አንበጣ ለመሆናቸውን የሚታወቀው ንጉሥ አላቸው ይላል። ቁጥር 11 ላይ ንጉሥ አላቸው፣ ንጉሥ አላቸው። ንጉሳቸው የወደቀው ኮከብ ነው። ራእይ ምዕራፍ 9 ቁጥር 1 ላይ የወደቀው ኮከብ ነው። የመናፍስቱ ዓለም እናት ቁንጮ ሰይጣን ነው። ስሙ በአይሁድም በአሕዛብም ቃል ተጠቅሷል። በሁለቱም እንግዲህ ዓለም መጽሐፍ ቅዱስ ሁለት ስም ነው የሰጣት። መጽሐፍ ቅዱስ ዓለምን በሁለት ስም ነው የሚጠራት። አንደኛው አይሁድን እስራኤልን አይሁድ ብሎ ይጠራዋል።
ከአይሁድ ውጭ የሆነውን ሕዝብ ደግሞ ግሪክ ብሎ ነው የሚጠራው። ሌላ ሶስተኛ ሕዝብ አለ በአዲስ ኪዳን፣ ከነገድ፣ ከቋንቋ፣ ከሕዝቡ ሁሉ የተዋጀ፣ በክርስቶስ ኢየሱስ ያመነ አዲስ ትውልድ፣ በእግዚአብሔር ቃል የዳነ አዲስ ማንነት፣ ከነገድ ከቋንቋ ይላል። እንደውም ዮሐንስ ራእይ ምዕራፍ 5 ላይ ባለፈው ተመልክተናል። ከነገድ፣ ከቋንቋ፣ ከሕዝቡ ሁሉ ዋጅቶ አንድ ሕዝብ አደረገ። አይሁዳዊ ያልሆነ ወገኖች ሆይ ከአይሁድ የሆነ፣ ኦሮሞ ያልሆነ ከኦሮሞ የሆነ፣ አማራ ያልሆነ ከአማራ የሆነ፣ ቤንሻንጉል ያልሆነ ከቤንሻንጉል የሆነ፣ አሜሪካዊ ያልሆነ ከአሜሪካ የሆነ፣ ወገኖች ሆይ ከየዓለማት ሁሉ በክርስቶስ ኢየሱስ አምነው የዳኑ ማለት ነው። ሶስተኛው ጌታ የተመሰገነ ነው። ታዲያ የዚህን የወደቀውን ኮከብ ስም ሲናገር ምን ይላል? በዕብራይስጥ አቢዶን ይላል። ትርጉሙ ምን ማለት ነው? አጥፊ ማለት ነው። ዮሐንስ ወንጌል ምዕራፍ 10 ላይ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ፣ እሱ ግን ሊያርድ ሊያጠፋ ይመጣል ይላል ጌታ ኢየሱስ ክርስቶስ ሲናገር። በሁለተኛው በግሪኩ አጵሎን ይለዋል። አጵሎን ማለት አሁንም አጥፊ ማለት ነው፣ ደምሳሽ ማለት ነው፣ ክፉ ማለት ነው። ወገኖች ሆይ 5 ወር ሙሉ የሚያሰቃይ ዲያብሎስ ወገኖች ሆይ ኤፌሶን ምዕራፍ 2 ቁጥር 1 ላይ በአየር ላይ ስልጣን ያለው አለቃ ይለዋል። ክፉ ነው፣ አጥፊ ነው፣ ጨካኝ ነው። ማቴዎስ 12 ቁጥር 24 ላይ ጌታ ኢየሱስ ክርስቶስን አንተ ብኤልዜቡል አሉት። የብኤልዜቡል አለቃ ነህ አሉት። ስለዚህ ሌላው ስሙ ምንድን ነው? ብኤልዜቡል አለቃ፣ የበላይ፣ አሸናፊ፣ ደምሳሽ፣ አጥፊ ማለት ነው። ወገኖች ሆይ የሚገርም ነው። እንዳንስት ሌላ እንዳንስት በሶስተኛ ደረጃ ምን አለ? ተጨማሪ ሲሰጠን የጥልቁ መልአክ አለ። አሁን እየነገርኳችሁ ያለው እኮ ዮሐንስ ራእይ 9ን ነው እኮ እየነገርኳችሁ ያለሁት። የወደቀውን መልአክ ነው እየዘረዘርኩላችሁ ያለሁት። በሶስት ስም ነው እየጠራ ያለው። ምንድን ነው ያለው? አንደኛው በዕብራይስጥ አቢዶን አጥፊ ማለት ነው። ሁለተኛው በግሪክ አጵሎን አጥፊ ደምሳሽ ማለት ነው። ሶስተኛው እዚህ ላይ ደግሞ እንዳንሳሳት ተጨማሪ የጥልቁ መልአክ ብሎ ቁጥር 11 ላይ ያስቀመጠልን። አያችሁት? በደንብ አድርጎ ነው ያስቀመጠው። ቁጥር 12 አንድ ወዮ አለቀ። ምክንያቱም ምዕራፍ 8 ሲጨርስ ነግሬያችሁ የለ ሶስት ወዮዎች አሉ። ሶስቱ ወዮዎች ሶስቱ መለከቶች ናቸው። አምስተኛው መለከት፣ ስድስተኛው መለከት፣ ሰባተኛው መለከት ንስሩ ወጥቶ ወዮ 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 ወዮ፣ ሶስቱ የቀሩት መለከቶች በጣም አስፈሪ ናቸው፣ በምድር ላይ ላሉ ሕዝብ ሁሉ ወዮ ብሎ ጮኸ አይደለ? አንዱ ወዮ ምዕራፍ 9 ቁጥር 1 እስከ 12 ድረስ አንዱ ወዮ አለቀ። አሁን ሁለተኛው ወዮ ሊቀጥል ነው። እንግዲህ ወገኖች ሆይ ቁጥር 13 ላይ ስድስተኛው መለከት ተነፋ፣ ሁለተኛው ወዮ ማለት ነው። ዮሐንስ ድምፅ ሰማሁ ይላል። ከመሰዊያው አጠገብ ካለው ቀንድ ላይ ድምፅ ሰማሁ ይላል። እንግዲህ ወደ ብሉይ ኪዳን ተመልሰን ስንሄድ ብሉይ ኪዳን ድንኳኑ ሶስት ክፍል አለው። አጥሩ አለ። አጥሩን ከፍታችሁ ስትገቡ አደባባይ የሚባል አለ። አደባባይ ውስጥ ምን አለ? ካህናት መስዋዕት የሚያቀርቡት እጃቸውና እግራቸውን የሚታጠቡበት ሰን የሚባል አለ። ከዛ መሰዊያው አለ፣ ለኃጢአት መስዋዕት የሚቀርብበት። እሱን አልፋችሁ ስትሄዱ ካህናት ነው የሚገቡት። ቅድስት የምትባል ክፍል አለች። እዛ ውስጥ ምን አለ? 12 ዳቦ ህብስት አለ። ከዛ ሰባት ማብሪያዎች አሉ፣ መቅረዝ ማለት ነው። ነገር ግን ደግሞ የዕጣን ማጨሻ ጥና አለ ደግሞ፣ እሱም የዕጣን ማጨሻ ዕቃ ናትኝ እና ያ የዕጣን ማጨሻ ዕቃ ሰዎች የሚሸከሙበት አራት ጉጥ ነገር አለው። ቀዳዳ ነው። በዛ እንጨት አስገብተው ለአራት ተሸክመውት ይሄዳሉ የምድረ በዳውን ጉዞ። ከዛ ከቀንዱ ላይ ከሚሸከሙት ከቀንዱ ላይ ድምፅ ሰማሁ ይላል። እንግዲህ ቀንድ አያወራም። ታዲያ ማን ነው ይሄንን የተናገረው ባልን ጊዜ፣ ይሄንን ማን ነው የተናገረው ባልን ጊዜ ዮሐንስ ድምፅ ሰማሁ ነው እያለ ያለው። ከየት? ከቀንዱ ውስጥ፣ ከመሰዊያው ቀንድ ውስጥ ድምፅ ሰማሁ ይላል። እንግዲህ ቀንዱ ካልተናገረ አንዳንዶች ብዙ የሚናገሩት ነገር አላቸው። አንዳንዶች መላእክታን ነው የተናገሩት ይላሉ። አንዳንዶች ደግሞ አይ መላእክታን አይደለም የተናገሩት፣ መላእክታን ሳይሆን በመከራው ጊዜ የተገደሉ፣ ዮሐንስ ራእይ 7:13 ላይ ዮሐንስ ነጭ ልብስ ለብሰው እዛ ተደርድረው አያቸው። ከዛ መልአኩ ምን ይለዋል? እነዚህ ከወዴት የመጡ ናቸው ሲለው ሽማግሌው ዮሐንስን እነዚህ የምታያቸው ከወዴት የመጡ ናቸው ይለዋል። እነዚህማ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይላል። ስጋቸው መሬት ላይ ነው። በታላቁ መከራ ጊዜ ሐሰተኛው ክርስቶስ ስላመኑ የገደላቸው ናቸው። እላይ ሆነው ነው እያመለኩ ነው። እና ከዛ የእነሱ ድምፅ ነው ይላሉ። ሌሎቹ ደግሞ አይ የበጉ ድምፅ ነው፣ ራሱ በጉ ነው እየተናገረ ያለው ይላሉ። ወገኖች ይሄ ግን ብዙ አያስኬድም።
ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት፣ እኔም እንደማምንበት፣ ዮሐንስ ራእይ ምዕራፍ 3 ቁጥር ዮሐንስ ራእይ ምዕራፍ 8 ቁጥር 3 ላይ ትእዛዝ የሰጠ መልአክ አለ። ሰባቱ መላእክታን ሰባት መለከት ይዘው ቆመዋል ይላል ምዕራፍ 8 ላይ። ከዛ በኋላ ልክ ሰባቱ መልአክ መለከት ይዘው ቆመው አንድ መልአክ ግን መጣ ይላል። ማጨሻ ይዞ ብዙ ዕጣን ተሰጠው ይላል። ዕጣን የቅዱሳን ጸሎት ምሳሌ ነው። ዕጣን ተሰጠው፣ ዕጣኑን እሳቱ ላይ ጨመረ። ማጠኛውን ይዟል ማለት ነው። ማጠኛ እንግዲህ በኦርቶዶክስ ቤተክርስቲያን እናውቃለን፣ ማጨሻ ማለት ነው። ከዛ በኋላ እዛ ዕጣን ጨመረበት፣ የቅዱሳን ጸሎት አድርጎ ቀላቀለና ወደ መሬት ጣለው ይላል። ልክ ወደ መሬት ሲጥለው ምን ሆነ ይላል? ነጎድጓድ ሆነ፣ መብረቅ ሆነ፣ መናወጥ ሆነ ይላል። መሬት ላይ ከፍተኛ ጥፋት ሆነ ማለት ነው። ከፍተኛ ጥፋት ሆነ ማለት ነው ዓለም ላይ። እና ይሄ መልአክ ነው ይላሉ። እውነት ነው፣ እኔም እንደምስማማበት። ምክንያቱም ትእዛዝ ይሰጣል። ምንድን ነው የሚለው ትእዛዝ? ስድስተኛው መለከት በተነፋ ጊዜ በታላቁ ኤፍራጥስ የታሰሩትን አራቱን መልአክ ምን በላቸው? ፍታቸው ይለዋል። ለክፉ ቀን የታሰሩ፣ ለመከራው፣ ለታላቁ መከራ የታሰሩትን አራቱን መልአክ ምን በላቸው? ፍታቸው ይለዋል ስድስተኛውን መልአክ። ከዛ ከወደቁት መልአክ ውስጥ ልዩ የሆኑ፣ ክፉ የሆኑ፣ ጥልቅ ውስጥ የታሰሩ አራት መልአክ ነበሩ፣ አለቅነት ያላቸው። እነሱም ምን በላቸው ነው የሚለው? ፍታቸው ይለዋል። አዛዥ መልአክ ነው። ስድስተኛውን መልአክ ያዘዋል። አራቱን መልአክ ምን በላቸው? ፍታቸው። የት ነው የታሰሩት? በኤፍራጥስ ወንዝ ውስጥ ታስረዋል ይላል። እንግዲህ ኤፍራጥስ የሚገኘው የት ነው ካልን ወደ ኢራቅ አካባቢ ነው የሚገኘው። አሜሪካ ብዙ ጦርነቶችን ባደረገች ጊዜ እዚህ አካባቢ ብዙ ነገር ተካሂዷል። እዛ ኤፍራጥስ ወንዝ የታሰሩ የወደቁ አራት መልአክ አሉ ይላል። እንዲፈቱ ትእዛዝ ይሰጠዋል። የኤፍራጥስ ወንዝ በዮሐንስ ዘመን፣ ዮሐንስ በነበረበት ዘመን 1700 miles ርቀት የነበረው ነው ይሄ ወንዝ። እና የሮም ግዛትና የምስራቅ ግዛት ወሰናቸው ነው፣ ክልላቸው ነው። እሱ ብቻ አይደለም፣ ለዓለምም የምዕራቡና የምስራቁ መከለያ መስመር ነው ወገኖች። ወደዚህ በኩል ያለው ምዕራብ ነው፣ ወደዛ በኩል ያለው ምስራቅ ነው። እየራቀ ሲሄድ ሩቅ ምስራቅ እንለዋለን ማለት ነው። ለምሳሌ ቻይና ካልን ሩቅ ምስራቅ ነው ቻይና። ይሄ ወንዝ በታሪክም ውስጥ ትልቅ ቦታ ያለው ነው ወገኖች ሆይ፣ ብዙ ስልጣኔዎችን ያመጣ ወንዝ ነው። ዘፍጥረት 15 ቁጥር 17 እስከ 18 እግዚአብሔርም ለአብርሃም ምድርን ሲሰጠው፣ ጠቅላላ የተስፋይቱን ምድር ሲሰጠው በዚህ ወንዝ ነው የከለለለት። ከግብፅ ጀምሮ እስከ ኤፍራጥስ ወንዝ ያለውን ምን ብያለሁ? ሰጥቼሃለሁ ነው ያለው። ይሄንን ለአንተ በሙሉ ምን አድርግሃለሁ? እሰጥሃለሁ ብሎ መከለያ ነው ያደረገለት እግዚአብሔር። ዘዳግም 1:7 ላይ፣ ኢያሱ 1:4ም ላይ ለእስራኤል የተሰጣቸው ሰፊ ስፍራ እስከዚህ ድረስ ነው፣ ለአንተና ለዘርህ ነው ያለው ለአብርሃም። አሁን በጠባብ ምድር ነው የሚኖሩት እስራኤሎች። በጣም ያሳዝናል። ሰፊ አገር ነው ተስፋ የተገባላቸው። አሁን የሚኖሩባት በጣም ትንሽዬ ጠባብ አገር ናት። ይችም በስንት መከራ ነው የተገኘችው። በ1948 ይሄንም በብዙ ጦርነት በብዙ መከራ ነው የተገኘው። በሁለተኛው የዓለም ጦርነት ይህንን እስከ ኤፍራጥስ ድረስ ያገኛሉ ተብሎ ተስፋ ይደረግ ነበር። ግን እስካሁን ድረስ የተሰጣቸው ነገር የለም። በጣም ትንሽዬ ናት፣ ጠባብ ናት። የተሰጣቸው ተስፋ ግን እስከ የት ድረስ ነው? እስከ ኤፍራጥስ ወንዝ ድረስ ነው። ግን እስከ አሁን ድረስ ይሄንን ምን አላሉም፣ አላገኙም። ነገር ግን ሁሉ እንደሚያምንበት በ1000 ዓመት ጊዜ ክርስቶስ ኢየሱስ መጥቶ ምድርን በሚገዛበት ጊዜ እስራኤል ግዛቷ እስከዛ ድረስ ምን ያደርጋል? ይስፋፋል። ጌታ የተመሰገነ ይሁን። ለአብርሃም የተሰጠው ተስፋ ምን ይሆናል? ይፈጸማል። በተሰጠው ተስፋ መሰረት ያንን ያገኛል ማለት ነው። እነዚህ ክፉ አጋንንት አለቃዎች ለምን በኤፍራጥስ ውስጥ ታሰሩ? እነዚህ አራቱ ለምን ታሰሩ ካልን እንግዲህ የታሰሩበትን ምክንያት ወደ ኋላም ወደፊትም ባለፈውም ነግሬያችኋለሁ። አሁን እንደገና ወደፊትም በደንብ አድርጌ አስረዳችኋለሁ። ዘፍጥረት 6 ላይ እርኩሰትን ያደረጉ፣ ከሰዎች ጋር ተጋብተው ብዙ እርኩሰትን ምድር ላይ ያመጡ ናቸውና በጣም ክፉዎች ስለሆኑ ታስረዋል የሚሏቸው አሉ። እንግዲህ የታሰሩበትን ጌታ ነው የሚያውቀው። ነገር ግን ለታላቁ መከራ ታስረው ነበር ይላል። አሁን በታላቁ መከራ ጥፋት እንዲያመጡ ክፉዎች ስለሆኑ ይፈታሉ ነው የሚለው። ፍታቸው ነው የሚለው። የታሰሩበት ምክንያት እግዚአብሔር ነው የሚያውቀው። እንግዲህ መጽሐፍ ቅዱስ የጠቀሰው ነገር ስለሌለ መታሰራቸው ግን እርግጥ ነው። ይኸው መጽሐፍ ቅዱስ ይናገራል። እና ሐይቁ እንጦሮጦስ ነው ያለው፣ ሩቅ ነው ያለው፣ ሩቅ ነው። ይሄ የኤፍራጥስ ወንዝ ጥልቁ የሚለው ሩቅ ነው ወገኖች፣ ወይ ጥልቅ ነው። የኤፍራጥስ ወንዝ በጣም deep ነው፣ ውስጥ ነው።
በጣም ሩቅ ነው። ለምሳሌ አሁን መጽሐፍ ቅዱስ ኤደን ገነት የት ነው ያለው ብላችሁ ብትጠይቁ መጽሐፍ ቅዱስ የሚነግራችሁ በአራት ወንዞች መካከል አለ ነው የሚለው። በአራት ወንዞች መካከል ዘፍጥረት ምዕራፍ 2 ቁጥር 11 ጀምሮ እስከ 15 በምናነብበት ጊዜ ኤደን ገነት በአራት ወንዞች መካከል አለ ነው የሚለው እና አራቱን ወንዞች ሲጠቅስ አንደኛው ፊሶን፣ ሁለተኛው ጊዮን፣ ሶስተኛው ጤግሮስ፣ አራተኛው ምንድን ነው ይላል? ኤፍራጥስ ነው ይላል። ወገኖች ሆይ እዚህ ኤፍራጥስ ወንዝ ውስጥ አራት መላእክት ታስረዋል ይላል። መቼ ይፈታሉ? በታላቁ መከራ ጊዜ ይፈታሉ። የጥልቁ ጉድጓድ ተሰጠው። ይሄ ወድቆ የነበረው ኮከብ ይሄንን ከፍቶ እነዚህን አራቱን መልአክ ይፈታቸዋል፣ ያወጣቸዋል። ወገኖች ሆይ እንቀጥላለን። ዛሬ እዚህ ላይ ይበቃናል። ጌታ የተመሰገነ ይሁን። ስድስቱን መለከት ሲነፋ ተመልክተናል። የሚቀጥለው ሰባተኛውን መለከት እንመለከታለን። ዘመናችሁ የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። ሻሎም። እወዳችኋለሁ። ለሌላውም አካፍሉ። ወገኖች ሆይ ዮሐንስ ራእይ በጣም ደስ የሚል የተባረከ መጽሐፍ ነው። እግዚአብሔር ይባርካችሁ። ወገኖች ሆይ ዮሐንስ ራእይ ምዕራፍ 1 ቁጥር 3 ሲናገር ምን ይላል? ይሄንን የትንቢቱን ቃል ይላል። ዮሐንስ ራእይን ማለት ነው። የትንቢቱን ቃል የሚያነብ፣ የሚሰማ፣ የሚተገብር ብፁዕ ነው ይላል። ዝም ብሎ ዮሐንስ ራእይን ማንበብ ራሱ ብፅዕና አለው ወገኖች። በቀን አንድ ምዕራፍ ስታነቡ ብፅዕና አለው ወገኖች። ለሌላ ስታካፍሉ ስትኖሩት ደግሞ ብፅዕና አለው። ዘመናችሁ የተባረከ ይሁን። ወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም ሻሎም።